እዩ፣ ወጣቱ ዘንድ ችግር አለ። ችግሩን አንስቼ በአጭር ደቂቃ ልናገር። አንድ ሰው ምን አለ? ባካችሁ ፍቅራችሁ የ high school ፍቅር አይሁን አለ። ምን ማለት ነው ሲባል አንዷ ተነስታ እንደው ይዘኸኝ ጥፍት በል ትለዋለች። ከዛ ወዴት ይላታል። በቃ አትወደኝም ማለት ነው። ወዴት ብለህ ትጠይቀኛለህ? ጉድ! እሺ የት ይሂዱ? ይዟት ጥፍት። የእሱ ቤተሰቦች አውቁ፣ የእሷ ቤተሰቦች አውቁ፣ ይዟት ጥፍት። የመጀመሪያው ቀን የት ይታደር? ተማሪ ነው እሱ፣ እሷም ተማሪ ነች። አስተውሉ። የት ይታደር ይባልና ሌላው ነገር ሁሉ እንሻገርና እንደው የት ይታደር እንደው ሩሃቸው ይትረፍ ቢባል ለማደር ሰው ጋር እሷን ይዞ ሰው ጋር ማደር ያሳፍረዋል አይደለም? ወንድነቱ ፈተና ውስጥ ገባ። ሐራም ነው አስሉ። እሺ የት ይደር? ችግር። እራት ደረሰ ምን ያብላት? ችግር። ቁርስ ደረሰ ምን ያብላት? ችግር። ገና በጠዋቱ ሲርበው ሂሽ ቀዥቃዣ ማትረቢ የማታስቢ እንዴት ብዬ ስጠይቅሽ እንኳ አትወደኝም አልክሽኝ። እወድሻለሁ ግን ጊዜ አትጠብቂም አንቺ። እስከ ምን እስክመረቅ ስራ እስክይዝ ጎጆ እስክቀልስ ምን አለ ሰብር ብታረጊ። አያችሁ፣ እሷም እባክህ ዝም ብዬ ነው መናጢ ድሃ አንተን የወደድኩት ትለዋለች። ደግሞ ሄደና እኮ ታዲያ ይሄን ማሰብ ቀድሞ ነበራ። When poverty comes in at the door, love flies out of the window አሉ። ድህነት ከበር ሲመጣ ፍቅር በመስኮት ታመልጣለች። አዎ፣ ስለዚህ ሸሪዓው ምን ይላል? معاجل الأمور قبل أوانها عوقب بحرمانها። አንድ ነገር ሳይደርስ በፊት ሊያገኝ የፈለገ ሐራም፣ እሱን ነገር በማጣት አላህ ይቀጣዋል። ስለዚህ ወጣቶች አትቸኩሉ። እባክሽ እህት አትቸኩይ፣ ወንድም አትቸኩል፣ ተያይዛችሁ አትሂዱ። መልእክት አስተላልፍ እስኪላቀቁ ብለዋል። እና ምንድን ነው ተአምሩ? ምንድን ነው ተአምሩ? ገና እኮ በጣም ብዙ ነገር እኮ አለ። እኔ የዘጠኝ ልጆች አባት ነኝ። ጊዜ ነው አሁን፣ የስራ ጊዜ ነው። አንቺ በመቀባባት በሜካፑ ራስሽን አታገርጪ። ማገርጣት እኮ ነው የሚባለው። ለዚህ ሴት ልጅ ትክክለኛ ውበቷ የውስጥ ብርድ ልብስ፣ ምግብ፣ የላይ ደግሞ ሂጃብ ኒቃብ ነው የሚያስፈልግሽ አሁን። ከዛ በኋላ ባልየው ሲመጣ ክፍት ስታረጊው እንደ ጨረቃ ቦለቅ፣ ራሱን ስቶ ውድቅ እንጂ ማለት ነው። ያኔ ነው ፍቅር የሚባለውን ነገር ልቡ ላይ ቻፓ ቡ ታደርጊያለሽ፣ አይሰረዝም። እሺ፣ አለበለዚያ miniskirt አድርገሽ tight አድርገሽ ቅን ቅን ስትይ ከ A እስከ Z ያሉ ሰዎች ያቅፉሻል፣ መጠው ይተፉሻል። እና እሺ፣ እውነታው ይህ ነው። This is the truth after all። ስለዚህ አላህ ጀለ ወተዓላ ምን ይላል? زين للناس حب الشهوات፣ የሰው ልጅ من النساء ነው ያለው። زين للناس حب الشهوات من النساء ነው ያለው። የሰው ልጅ ላይ ስሜትን መውደድ ተጌጠለት ተሸልሞ ታየው ነው የሚለው። ወንድ ልጅ ሴትን ደዩስ ካልሆነ በስተቀር ይወዳል። ወንድ ልጅ ሴት ይወዳል። መውደዱ ደግሞ ነውር አይደለም።